ነው ደስ ያለኝ ሀገራችን የእውነት በተለይ ማለት ነው ሰላም ሰላም ለሀገራችን፣ ሀገራችን ሰላም ሆኖ ሰው ሰላም ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ቲጂ ዩቲዩብ like፣ comment፣ share እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ያው ትንሽ ድምፄ ትንሽ ጉንፋን ስለያዘኝ ነው ቤተሰቦች ማለት ነው። ዛሬ ደግሞ ደስ በሚል ቪዲዮ ነው የመጣው። ምክንያቱም አንዳንዴ ደስ የሚል ነገር ስናይ ደስታችን መግለጽ ያው የተለመደ ነው። እንደዚሁም የሆነ የሚያሳዝን ነገር ካለ የሚያሳዝነውንም እንሄድበታለን ማለት ነው። እና እውነት ለመናገር እውነት ዛሬ በጣም ነው ደስ ያለኝ ሀገራችን የእውነት በተለይ ማለት ነው ሰላም ሰላም ለሀገራችን፣ ሀገራችን ሰላም ሆኖ ሰው እንደፈለገ ወጥቶ ሲገባ ማየት ያኔ ናፈቀኝ። አሁን ሰሞኑን እየታየ ያለው ትናንትና ዛሬ ጎንደር ላይ ማለት ፋሲለደስ ያው እየታደሰ ነው። ምክንያቱም ራሱ ነው ማለት ራሱ አብይ ነው በቦምቡም በምንም በዛም በዛም ቅርጨፍ ቅርጨፍ እያደረገ እየመታ ነበረ። ያው ሙሉ ለሙሉ ባያወድመውም መልሶ ደግሞ እያስተካከልኩ ነው ብሎ ስላሳየ ያው የጎንደር ሕዝቦችም ጠንካራ ጎበዝ፣ ምንም ነገር የማይበግራቸው ጀግኖች ስለሆኑ ይሄ ደግሞ ፋሲለደስ ማለት በጣም በጣም ለኢትዮጵያ በጣም ትልቅ ቅርስ ነውና ብዙ ቱሪስቶች እየመጡ የሚጎበኙት በተለይ ደግሞ አሁን ላይ ጥምቀት ላይ በአመት አንዴ ነው። በጣም ነው የሚከበር። በጣም በጣም ጥምቀትን ጎንደር ላይ ለየት ባለ መልኩ ነው የሚከበርና ያው እንግዲህ ይህ መንግስቱ ከመጣ ጀምሮ ግን ቱሪስቶችም እየፈሩ በጦርነቱ ምክንያት ምናምን እየሸሹ ነውና እንኳን ቱሪስት ሊመጣ ነውና የሀገሩ ሰው ራሱ በሰላም ወጥቶ መግባት አይችልም። እና አሁንም ቢሆን ሀገራችን እውነት ሁላችንም በየሃይማኖታችን ጸሎት እያደረግን ሀገራችን ሰላም እንድትሆንልን እንደ ድሮው ሰው በሰላም ወጥቶ እንዲገባልን ሁላችንም ቢሆን መጸለይ ያለብን። እግዚአብሔር ሀገራችን ኢትዮጵያ ሰላም ያደርግልን። እውነት ባየሁት ነገር ግን ተደስቻለሁ። ማለት ታድሶ እንደዚህ ምናምን ማለት እውነቱን ነው። ቴዲ አፍሮ አረጀሽ እያሉ ዘፈን ልዘፍነው ድምፄ እንትን እያለ ጉንፋን ስላመመኝ ያው ድምፄ ስለተዘጋጋ ነው። አረጀሽ እያሉ ይሉሽ፣ አረጀሽ እያሉ ይሉሻን ሰዎቹ። ግጥሙን አበላሸ። ሙሽራ ነሽ ጎንደር ብሏል። እውነት ነው። ጎንደር ምን ጊዜም ሙሽራ ነች። ምን ጊዜም አረጀሽ እያሉ ያሙሻል ሰዎቹ ሙሽራ ነች ጎንደር። አዎ ሙሽራ ናት ጎንደር ማለት ነው። ያው ልዘፍን ነበረ ድምጤ ስለተዘጋ ነው። ግጥሙ ምናምን ምናምን እንዳላበላሽ ብዬ ነው። በሌላ ቀን በደንብ አድርጌ አጥንቼ እመጣለሁ፣ ድምፄም ሲለቀኝ ማለት ነው። እና ጎንደርዬ እውነት የኔ ናፍቆት ስስታችን ነሽ፣ የአይናችን ብሌን ነች። ማርያምን ጎንደር የኢትዮጵያ ትልቅ ትልቅ ባለውለታ ነችና ከአዲስ አበባም በላይ ነች። የእውነት ነው የምላችሁ። የአፍሪካ ዋና ከተማ ጎንደር ነበር መሆን የነበረባት። ያው ትሆናለች አንድ ቀን እንደ እግዚአብሔር ፈቃድ። ለእግዚአብሔር የሚሳነው ነገር የለምና አንድ ቀን ትስተካከላለች፣ ትሆናለች። በልጆቿ ማለት ነው። በልጆቿ ልጆቿ አያሳፍሯትም። ምክንያቱም የጀግና ሀገር ነው። ምንም የሚወለድ ምንም ጀግና ነው። ሴቱም ወንዱም ጀግና ነው። አይበገሬ ነው። በማተቡ አዳሪ ነው። በማተቡ ሟች ነው። አንድን ሰው ከወደደ ወደደ ነው። ከጠላ ደግሞ ምንም ማድረግ አይቻልም። አይመለስም፣ አይመለስም። እና ማለት ነው የጎንደርን ጸባይ ትንሽ ትንሽ ልንገራችሁ ብዬ ነው። ሰው በጣም በጣም እንደ ጎንደር አይነት ሰው አክባሪ፣ እንደ ጎንደር አይነት በቃ ሰው ሲመጣ ገና ከውጭ ባህላችን እንዴት መሰላችሁ? የጎንደር ባህል ማለት ነው። እንግዳ ከቤታችሁ ሲመጣ ማለት ነው። ልክ እንግዳው ሲመጣ ገና በውጭ ደህና ዋላችሁ ወይም ደህና አደራችሁ ሲል እግዚአብሔር ይመስገን ተብሎ ተቁሞ ነው ከውጭ ተወጥቶ ነው የሚቀበሉት ማለት ነው። ባህላችን ማለት ነው። ከዛ እንግዳው ልክ እንደመጣ የእግር ውሃ ነው የሚቀርብለት እግሩ፣ ምክንያቱም ይደክመዋል ይባልና እግሩን ወዲያው የእንግዳ ሴትም ሆነ ወንድም ሆነ ማንም ሆነ እንግዳ ብቻ ከቤታችሁ ከመጣ ተለብሎ እግር ነው የሚታጠብ።
እግራቸውን በደንብ ያጥቧቸውና እግራቸውን ካጠቡ በኋላ ጎንበስ ብለው ስመው ተመርቀው ሀሳ የእጅ ውሃ ሰጥተው ምናምን እጅ አስታጥበው ምናምን ጠላ ካለ ቅድሚያ ጠላ ይቀርባል፣ ቡና ጠላ፣ ከዛ ምግብ ምናምን ይቀርባል። በቃ እንደዛ ነው። በደንብ ነው እንግዳ የሚያስተናግዱ በደንብ ማርያምን። እኔን አንድ ቀን በደንብ አድርጌ አቀርብላችኋለሁ ስለ ጎንደር ባህል፣ ስለ ጎንደር እንትን ማለት ነው፣ ሰው አቀባበል፣ ባህላቸው ምናምን ምናምን በጣም ለየት ያለ ነው እና ከሁሉም ይለያል እውነት ለመናገር ማለት ነው። እና አሁንም ጎንደርዬ ጎንደርዬ ነው የምልሽ እኔ፣ ምክንያቱም ሙሽራ ነሽ ምን ጊዜም ማለት ነው። ሀገራችን ሰላም ሰላም ነው፣ እውነት ሰላም ነው የናፈቀን። ህዝባችን እንደፈለገ እንዲንቀሳቀስ ሁልጊዜም የምን ጊዜም ጸሎቴ ነውና እና እንደዚህ ሳይሽ ተሞሽረሽ ምናምን አምረሽ ሳይሽ ሀገሬ ውብዬ ማሬ በጣም ነው ደስ ያለኝና እና ቃላት አጣሁላት። የእውነት ነው የምላችሁ። ቃላት ታውቃላችሁ፣ ቃላት አጥሯችሁ ያውቃል። የሆነ ቃላት አጥሯችሁ እንባችሁ በቃ ዝም ብሎ የሚፈስ ነገር አለ አይደለ? ማርያምን የሆነ አንዳንዴ ቃላት ሲያጥራችሁ ዝም ብሎ ነው እንባችሁ ወረታችሁ የሚወርድና እኔ እንደዛ ነው የሆንኩት። እና ደግሞ አዳዲስ ሙዚቃዎች እየተለቀቁ ነው። ሙዚቃዎቹንም ስንሰማ እኔ እንጃ ይህን 2 ቀን የተለቀቁት ሙዚቃ በቃ ከአንጀታቸው አርቲስቶቻችን ከአንጀታቸው ከልባቸው ነው የዘፈኑት ማለት ነው። በዚህ ሙዚቃ ያላለቀሰ ሰው የለም፣ ያላዘነ ሰው የለም፣ ያልተከፋ ሰው የለም ማለት ነው። በተለይ ስደት ላይ ያለን እንኳን ስደት ላይ ያለን ሀገር ውስጥ ሆነው ታዲያ ያሉት በጣም ነው ያለቀሱ በሙዚቃው ማለት ነው። ምክንያቱም ከልባቸው ነው ሙዚቃውን የዘፈኑት። እውነት ነው፣ እውነት ነው። ሲያንሳት ነው ለጎንደር ሲያንሳት ነው። ይሄ አይገባትም፣ ለጎንደር ጦርነት አይገባትም። ለጎንደር ክብር እንጂ ጦርነት አይገባትም ነበር። ግን ቀን አንዳንዴ ይጥል የለ ግን ደግሞ እግዚአብሔር መልሶ አንድ ቀን ቀና ያደርጋታል። ጦርነቱ በርዶ ምናምን ምናምን አለ አይደለ? እንደ ድሮዋ ጎንደር ትሆናለች። እና ግን ሰሞኑን ባየሁት ነገር በጣም እንጃ ቃላት የለኝም። በጣም ነው የተደሰትኩኝና ሀገሬ በቃ ሰላምሽ ይብዛልኝ ነው የምል። የኔ ሙሽራ፣ የኔ ህፃን ገና ነች። ገና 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 ናት፣ አላደገችም። ገና ገና ብዙ ነገር ታብባለች፣ ታፈራለች። እና ለጎንደር ቃላት የለኝም ማለት ነው። እና ማንኛውም ይሁን ኢትዮጵያ ውስጥ ሀገራችን ሰላም ይሁን፣ የትም ይሁን የት ሰላም ነው፣ ከምንም በላይ ሰላም ነውና ሰላም ሲኖር ያለው ደስታ ያለው በቃ እኔ እንጃ። እና አዳዲስ ሙዚቃ የወጡ አሉ፣ እናስቻለው እነ ኑር አዲስ ምናምን ምናምን ለቀዋል። እና እየገባችሁ በዩቱባቸው ተመልከቱላቸው ማለት ነው ሙዚቃው። ምክንያቱም view like ምናምን እንዲኖርላቸው፣ በተለይ view እንዲኖረው like ም ቪዲዮን ስታዩ like እያደረጋችሁ እያበረታታችሁ comment እያስቀመጣችሁ አበረታቷቸው ለዘፋኞቹ ማለት ነው። ምክንያቱም እነሱ ትልቅ መልእክት ነው የሚያስተላልፉት ማለት ነው። በዘፈን አድርገው በቃ ጀግኖቻችን፣ ሀገራችን፣ ባህላችን እንዴት እንጃ ቃላት ነው ያጣሁለት። ይሄ እነ ኑር አዲስ የለቀቁት ሙዚቃ በተለይ አርቲስቶቻችን አንድ ላይ ተሰባስበው አስቻለው በቃ አስቻለው ይለያን። የእውነት እኔ እንጃ ቃላት የለኝም። ከልቡ ነው በቃ እሱ ከልቡ ነው የሚዘፍን ማለት ነው። እኔ እንጃ እምባ እየተናነቀኝ ነው የሁሉንም ሙዚቃ ያየሁትና ይሄ ሙዚቃ ሳይሆን በቃ እኔ ሙዚቃ ብዬ አልመድበውም ማለት ነው። እውነት በቃ እውነት ነው የተናገሩት ማለት ነው። እና በጣም ነው ደስ ያለኝ። እየገባችሁ እዩላቸው ቪዲዮዋቸውን። አሁን ጥምቀትም ደርሷል። ለጥምቀት እንኳን አደረሳችሁ። ጎንደር ላይ እኔ እንጃ ዘንድሮ ለየት ባለ መልኩ ቢከበር ደስ ይለኛል። ሁሉም በሰላም ወጥቶ በሰላም እንዲገባ ቢያከብሩ ደስ ይለኛል። ግን ደግሞ አይታወቅም። እስኪ የእግዚአብሔር ነገር እግዚአብሔር ታምረኛ ነውና እንደገና ደግሞ የመድኃኔዓለም ቤተ ክርስቲያንም በዚሁ አጋጣሚ ተሰርቶ የበፊቱና ያሁኑ እንጃ በጣም ነው ደስ ያለኝ። የመድኃኔዓለም ቤተ ክርስቲያንም ይመረቃል። ቃላት የለኝም። ሲያምር እንዴት እንደሚያምር የበፊቱና ያሁኑ ሲታይ በጣም ልዩነት አለው። እግዚአብሔር ይመስገን ስለ ሁሉ ነገር።
ለእግዚአብሔር የሚሳነው ነገር የለምና አሁን ትንሽ ውስጣ ውስጡ ትንሽ የጎደላለ ያንን ማሟላት ሁላችሁም የበኩላችሁን አምስትም አስርም እያዋጣችሁ በደንብ አድርጋችሁ ማርያምን ሰው ያለውን ነውና ትንሽ ነው የቀረው ምንጣፍ ምናምን ምናምን ትናንሽ የሚስተካከል ነገር ያንን ያለንን ሁላችንም አምስትም አስርም ብለን ሰጥተን በቃ የኛ ነው። ሁሉም ነገር የኛ ነው። ቤተ ክርስቲያን ደግሞ ነፍስ ነው፣ የነፍሳችን ስለሆነ አምስትም አስርም ብለን ያለንን በቃ እንዲመረቅልን ተሎ እላለሁ። ስለ ሁሉ ነገር እግዚአብሔር ይመስገን እላለሁ። ሀገራችን ኢትዮጵያን ይባርክልን። ኢትዮጵያ ለዘላለም ትኑር እያልኩኝ በዚሁ እሰናበታችኋለሁ። ጎንደርዬ ውድድ ነው ማደርግሽ። አሁንም ሰላምሽ ብዝት ይበልልኝ የኔ ናፋቂ ሀገር ማለት ነው።